السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የሳዲ ቤተሰቦች እንዴት ዋላችሁ? እንዴት ናችሁ? ደህና ናችሁ? እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። እንዴት ናችሁልኝ እናንተ? ሁሉ ሰላም፣ ሁሉ አማን ባላችሁበት የአላህ ረህመት እዝነት አይለያችሁ። ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ ማለት ነው። እና ውድ ቤተሰቦቼ ዛሬ ከኔ ጋር አብራችሁኝ ትቆያላችሁ ማለት ነው። አብረን እንሰራለን። እንግዲህ ዛሬ የምንሰራው እዚህ ጋር እንደምታዩት እንግዲህ ሁሉን ነገር አዘጋጅቻለሁ ማለት ነው። ቪዲዮ እንዳይረዝምብኝ ነው እኔ እንደዚህ አዘጋጅቼ ምናምን የምመጣው ማለት ነው። ዝግጅት አድርጌ ለመስራትም ቶሎ ቶሎ ለመስራት እንትን እላለሁ ማለት ነው። ውድ ቤተሰብ ዛሬ አብረን ነው የምንሰራው ማለት ነው። እዚህ ጋር እንደምታዩት እንግዲህ ትንሽ ኮርኩማ እንደ ማንኪያ የሚሆን ጨምሬያለሁኝ። እዚህ ጋር ደግሞ ዶሮዋን ጥባርኪያት ስለነበረ አዘጋጅቻታለሁ። እሷን ደግሞ እንደዚህ ጨው አድርጌያለሁኝ፣ ኩርኩማ አድርጌያለሁ። እሷን ዶሮዋን ጨመርኳት ማለት ነው። እንግዲህ ዶሮ እስከሚበስል ድረስ አብረን እንቆያለን ማለት ነው። ሽንኩርት ጨምርበታለሁ። እንደምታዩት እዚህ ጋር ደግሞ ፍልፍል ሄሎ የሚባለው አለኝ፣ ቲማቲም አለኝ፣ ሽንኩርት አለኝ፣ ቃሪያ አለኝ። ነጭ ሽንኩርት ጨምሬበታል። ያልጨመርኩበት ነገር ባትጠይቁኝ ያልጨመርኩትን ብትጠይቁኝ ይቻላል ማለት ነው። እና እዚህ ጋር ደግሞ ዘይት እያደረኩኝ ነው፣ ድንች ልጠብስ ማለት ነው። እንደምታዩት እንግዲህ ዛሬ እንደዚህ ስጋ ደግሞ እንደምታዩት እንግዲህ የሆነ ነገር ልሰራ ብዬ ጠፋኝና ቆምኩኝ ቆምኩኝ ማለት ነው። ድንች ልጠብስ ነበረ ግን የሆነ ስራ ልሰራ ብዬ ረሳሁት። እና ድንቼን እዚህ ጋር ጠበስኩኝ። በጣም ጠፍቶኝ የምሰራው ግራ ገብቶኝ ነው የቆምኩት እዚህ ጋር ማለት ነው። እንደምታዩት እንግዲህ ድንቼን ጠብሳለሁኝ። እንደምታዩት እዚህ ጋር ዶሮ ደግሞ በደንብ እየበሰለልኝ ነው። እንደምታዩት እንግዲህ አብረን እንየው እስኪ። እዚህ ጋር እንደምታዩት እንግዲህ ዶሮ በደንብ እንትን እያለ ነው። እዚህ ጋር ደግሞ ሊሞን ሎሚ ያብስ የሚባለውን እሱን የባህር ዛፍ ቅጠል የሚመስል ወረቅ ጋር የሚባለው እሱን ሄል ጨምሬበታለሁ። አንድ ላይ አድርጌ በደንብ አድርጌ እስከሚበስል ድረስ እጠብቀዋለሁ ማለት ነው። እንደምታዩት ማሻአላህ ሆኖ እየበሰለ ነው። በደንብ በስላለች። እዚህ ጋር ደግሞ ድንችን እየጠበስኩኝ ነው። ድንች ደርሶልኛል። ዛሬ ብዙ አልሰራም፣ ትንሽ ነው የምሰራው። እዚህ ጋር ደግሞ ካሮት እንደምታዩት እሱን ካሮትን ጠብሰዋለሁ ማለት ነው በዘይት። በጣም ቀላል ነገር ነው የማሳያችሁ። በቃ ቀለል ያለ ነገር ድክም ሲላችሁ ቶሎ ብላችሁ ገብታችሁ የምትሰሩት ምግብ የለም፣ እሱ ነው የማሳያችሁ። እዚህ ጋር ደግሞ ነጭ ሽንኩርት አዘጋጅቼ ነበረ። እዚህ ጋር ከሞን በዘር የአረቦቹ በዘር ይባላል እሱን እጨምራለሁ። አንድ ማንኪያ ጨምሬያለሁኝ። እዚህ ጋር ደግሞ በርበሬ ፓፕሪካ የሚባለውን ጨመርኩኝ። እዚህ ጋር ደግሞ አንድ የሚበቃኝን ያህል ጨው ጨመርኩኝ። እዚህ ጋር ደግሞ ከሞን ጨመርኩኝ ማለት ነው። ከሞን አንድ ማንኪያ ጨመርኩኝ። እዚህ ጋር ደግሞ ዘይቱን ጨምርበታለሁ ማለት ነው። የሚበቃችሁን ያህል ዘይቱን ጨምርበታለሁ። እዚህ ጋር ማጅን ጦማጥ ትንሽ ጨምርበታለሁ ቀይ እንደሆንልኝ ተጠቅሜ ያለው ማጅን ጦማጥ። ከዛ የብሪያን የሎ ነው ምንትኑን እሱን ትንሽ እየጠቀማለሁ ማለት ነው። ቀይ ስላልሆነልኝ እሱን እንደዚህ ትንሽ እጠቀማለሁ። እንደምታዩት ትንሽ ነው ብርቱካን የተጠቀምኩት። እንደዚህ እንደምታዩት እንግዲህ እኛ ቤት ብሩሽ አይቀመጥም። ለምን እንደሆነ አላውቅም። ዕቃ ስናጥብ እየጣልን ነው ይሁን ሴትዮዋ ትገዛለች፣ እኛ እንደሆነ ይጠፋናል። መጨረሻውን መግዛት ማቆመች እሷ። ያ ደግሞ እንደምታዩት ዶሮዋ በሰል ብላለች።
ዛሬ ብዙ ሰው አይደለም፣ ትንሽ ነው። አንድ ዶሮ ነው የሰራሁት። ዶሮና ትንሽ ነው የሰራሁት ማለት ነው። እንደዚህ ካረኩ በኋላ እንግዲህ ደግሞ እንቀባታለን ማለት ነው። እዚህ ጋር በጣም እያቃጠለኝ ነው። ትኩስ ስለሆነ ያቃጥላል። ደግሞ ትኩሱን ነው እንትን ቅመሙን እንትን ማድረግ የፈለኩት እና እኛ ቤት እንደነገርኳችሁ ብሩሽ አልቀመጥልን ብሏል። ስለዚህ ያለኝ አማራጭ በእጄ ነው ማለት ነው። እንደዛ አድርጌ በእጄ ቀባዋለሁኝ ማለት ነው። በደንብ አድርጌ አዳርሳታለሁ ማለት ነው። እንደዛ አድርጌ ይሄኛው ደግሞ ሰተር ድጃጅ የሚባለው ማለት ነው። ይሄ አጥንት የሌለው ስጋ እሱ አይደል ዶሮ እሱን እንደዚህ ቀባቸዋለሁ ማለት ነው። ማሻላ ዶሮዋ በደንብ በስላልኛለች። እንደዚህ አድርጌ እንደምታዩት እንግዲህ እንደዚህ አድርጌዋለሁ። የቀረውንም እንደዚህ በደንብ አድርጌ ቀባዋለሁ ማለት ነው። ጅልዷ እንዳይነሳብኝ ቀስ እያልኩ ነው ለመቀባት የሞከርኩት። እንደዚህ እንደምታዩት እንግዲህ ቅብት አድርጊያታለሁ። አሁን ወዲህ oven እከታታለሁ ማለት ነው። ይሄን ይመስላል እንግዲህ እንደምታዩት እየበሰለች ነው። እዚህ ጋር ደግሞ የቀቀሩዝ ዶሮዋን የቀቀልኩበትን ውሃ መልሼ ስለምጠቀመው እጠለዋለሁ ማለት ነው። በራሱ ውሃ ነው የምሰራው። መልሼ ያው መልሼ መለስኩት ማለት ነው። ውሃ ቅዳ ውሃ መልሳ እያደረኩኝ እያመላለስኩኝ ሩዙን ጨምሬያለሁ። የምታዩት ሩዜን ጨምሬያለሁ። እንግዲህ የሚበቃኝን ውሃ ነው የተጠቀምኩት። ስለዚህ እንዲህ በደንብ በስሏል። ሩዙ በስሎ እንገናኛለን ማለት ነው። በስተመጨረሻ ሩዜ እንደዚህ ሆኖ በስሎልኛል። እንደምታዩት ማሻላ ነው። በዚህ መንገድ ማሻላ ብስል ብሏል። ስለዚህ አሁን ደግሞ የጠበስነውን ከላይ እናደርግበታለን ማለት ነው። በጣም አሪፍ ነው። በጣም ቀላል ነው። እንደምታዩት ካሮቴን እንደዚህ አደረግኩኝ ከላይ፣ ድንቼንም እንደዚህ ተጠቀምኩኝ። ውጤቱ ግን ይህን ይመስል ነበረ ማለት ነው። ከዛ ዶሮዬን አመጣሁና ከላይ ቁጭ አደረኩት ማለት ነው። ከነ ድስቱ ነው እንደነገርኳችሁ፣ ከነ ድስቱ ነው እኛ ቤት የሚቀርበውና እንድቹ እንደተንከባከበች ነው ሳሎን የምትሄደው። እና በዚህ መልኩ እንግዲህ እንደምታዩት ዶሮዋም እንግዲህ በደንብ በስላ በጣም እያቃጠለኝ ነው። እንደምታዩት እንግዲህ ማሻአላህ ተባረከላ። ሁላችሁም ይህን ቪዲዮ እንግዲህ ስትጀምሩ በ like መጀመራችሁን አትርሱ። Like አድርጉ፣ subscribe አድርጉ። ቤተሰብ ያልሆናችሁ ደግሞ እንኳን ደህና መጣችሁ ብያለሁ። ቤተሰቦቼ አበረታቱኝ። እዚህ ጋር ደግሞ ያው ሞባይል እሰራላችሁ ብዬ ቲማቲም አድርጌያለሁ፣ ናና አድርጌያለሁ፣ ሽንኩርት አንድ ሽንኩርት ተጠቅሜያለሁ፣ ፍልፍል ቃሪያ አድርጌያለሁ። እንትን እየሰራሁላችሁ ነው። እንደ ሶስ ነገር የሚያቃጥል ነገር ከቡና ጋር ሲበሉ ደስ ይላል ማለት ነው። እኛ ቤት ያው የሚያቃጥል ነገር ስለሚበሉ እንደምታዩት እንግዲህ ይህን ይመስላል ነበረ። አሁን እንደዚህ አድርጌ በጣም ነው የሚያቃጥለው፣ ግን እሳት በሉት እሳት። ቃሪያውን ሳላውቀው ነው የጀመርኩት። በጣም ነው የሚያቃጥለው፣ ግን በጣም ይጣፍጣል ከሩዙ ጋር ሲበላ። እና ለነበረን ቆይታ እጅግ አድርጌ አመሰግናለሁ። Subscribe፣ like እያደረጋችሁ አበረታቱኝ።